እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን እነሆ ኢቲቪ ዜና 57 ጀምሯል። ከእኛ ጋር ስለምትሆኑ እናመሰግናለን። ቀዳሚ የምናደርገው አርዕስተ ዜናውን ነው። ፕሬዚዳንት ሳህለወርቅ ዘውዴ በኢትዮጵያ ዘላቂታዊ እና አስተማማኝ ሰላም ለማስፈን ሁሉም ሕብረተሰብ የዜግነት ግዴታውን እንዲወጣ አሳሰቡ። የሰላም ቀን በሀገር አቀፍ ደረጃ ተከብሯል። ከውጭ የዜና ምንጭ፣ ጀርመን በምስራቃዊ ማሊ አቋርጣ የነበረውን የወታደራዊ ቅኝት እንቅስቃሴ ዳግም ጀመረች። ከኢቲቪ ዜና 57 ጋር ተመስገን በየነ ነኝ። በመጀመሪያ የምናስቀድመው አጠር አጠር ያሉ ዜናዎችን ነው። የኦሮሚያ ክልል ለመከላከያ ሰራዊት የበዓል ስጦታ 101 ሚሊዮን ብር የሚያወጣ ድጋፍ አደረገ። ድጋፉ የተደረገው ከኦሮሚያ ክልል የተለያዩ ዞኖችና ከተሞች ነው። 1329 ሰንጋ፣ 200 በግና ፍየል፣ ደረቅ ሬሽን፣ ጥራጥሬና ከ40 ሺህ ብር በላይ የሚገመት የንጽህና መጠበቂያም ተበርክቷል። በምክትል ርዕሰ መስተዳድር ማዕረግ የኦሮሚያ ክልል ገቢዎች ቢሮ ኃላፊ ወይዘሮ መስከረም ደበበ ለመከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ ድጋፉን አስረክበዋቸዋል። የኦሮሚያ ገቢዎች ቢሮ ኃላፊ ወይዘሮ መስከረም አሸባሪ ህወሓት በኢትዮጵያ ላይ ለሶስተኛ ጊዜ የከፈተውን ጦርነት በመመከት የኢትዮጵያን ሰላም ለማረጋገጥ የህይወት መስዋዕትነት እየከፈሉ ላሉ የመከላከያ ሰራዊትና ጥምር ጦር ምስጋናቸውን አቅርበዋል። ዘገባው የመከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ ሁሉም በተሰማራበት መስክ ወታደር ነውና በግንባር በሚደረገው ጦርነት በተጨማሪ ግንባር ላለው ሰራዊት የሚደረገው የስንቅ ድጋፍ ጠናክሮ ሊቀጥል እንደሚገባም ተናግሯል። የኢትዮጵያ ሉዓላዊነት እስኪረጋገጥና ኢትዮጵያ እፎይታ እስክታገኝ ድረስ አሸባሪው ህወሓትን መታገል እንደሚገባ መናገራቸውን የዘገበችው ሪፖርተራችን መቅደላዊት ደረጀ ነች። እንደዚሁ የወላይታ ዞን ለመከላከያ ሰራዊት ከ34 ሚሊዮን ብር በላይ የሚገመት ድጋፍ አሰባስቧል። የዞኑ ዋና አስተዳዳሪ አክሊሉ ለማ የሀገርን ሉዓላዊነት ለማረጋገጥ የሚደረግን ርብርብ መደገፍ ታሪካዊ ግዴታችን ነው ሲሉ ገልጸው ድጋፉ ከ200 በላይ ሰንጋዎችን፣ ከ700 በላይ በግና ፍየሎችን፣ ከ1500 ኩንታል በላይ የበሶ ዱቄትና እንደዚሁም ደግሞ 200 ኩንታል ስኳር ያካተተ መሆኑም ተገልጿል። በግንባር የሀገር ሰላም ለማስጠበቅ ለሚፋለመው ጀግናው የመከላከያ ሰራዊትና ጥምር ጦር ቀጣይነት ያለው ድጋፍ ለማድረግ ዝግጁ ነን ሲሉም አረጋግጧል። አሸባሪ ህወሓት መንግስት ያቀረበውን የሰላም አማራጭ ረግጦ ጦርነት በመጀመሩ የሀገሪቱን ሰላም በጽኑ መሰረት ላይ ለማነጽ ግዴታችንን እንወጣለንም ብለዋል። አሸባሪ ህወሓት የጀመረው ሀገር የማፍረስ ዓላማ እስኪቀለበስ ድረስ የዞኑ ህዝብ ለመከላከያ ሰራዊትና ለጥምር ጦሩ የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም አረጋግጠዋል። ድጋፉ ከተለያዩ ወረዳዎችና ከተማ አስተዳደሮች የተሰበሰበ ሲሆን ለተደረገው ድጋፍ ሂደቱን ላስተባበሩ አካላት ምስጋና ማቅረባቸውን ነው ኢዜአ የዘገበው። በአዲስ አበባ በአዲስ ዓመት የበዓል ቀናት አደጋዎች እንዳይከሰቱና እንደዚሁም ደግሞ መሰረታዊ አገልግሎቶች እንዳይቆራረጡ ፈጣን ምላሽ የሚሰጥ ግብረ ኃይል መቋቋሙን የማዘጋጃ ቤታዊ አገልግሎት ሰጪ ተቋማት አስታወቁ። በአዲስ አበባ ማዘጋጃ ቤታዊ አገልግሎት የሚሰጡ ተቋማት የአዲስ ዓመት የበዓል ዝግጅትን በማስመልከት በጋራ ጋዜጣዊ መግለጫ ሰጥተዋል። የአዲስ አበባ ስራ አስኪያጅ ጽሕፈት ቤት ምክትል ዋና ስራ አስኪያጅ ታረቀኝ ወርቅነህ ከወር በፊት ጀምሮ የስራ አስኪያጅ ተጠሪ ተቋማት ለበዓሉ ዝግጅት ማድረጋቸውን ነው በመግለጫው ላይ የገለጹት። የአዲስ አበባ ከተማ ኤሌክትሪክ አገልግሎት የ distribution system ኃላፊው አቶ ጥላሁን ብርሃኑ ለበዓሉ ያልተቆራረጠ ኤሌክትሪክ አገልግሎት ለማቅረብና እንደዚሁም ደግሞ ከተቋረጠ ድንገት ፈጣን ጥገና ለማድረግ ዝግጅት መደረጉንም ነው ያብራሩት። የኃይል መጨናነቅ እንዳይፈጠር ደግሞ ህብረተሰቡ በተቻለ መጠን በበዓሉ ዋዜማና ዕለት ጭምር ከምሽቱ 4 ሰዓት እስከ ንጋቱ 12 ሰዓት የኤሌክትሪክ አገልግሎት አጠቃቀሙን እንዲያስተካክልም ነው የጠየቁት። የአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ፍስሐ ጋረደው በበዓሉ ድንገተኛ አደጋ እንዳይከሰት ለህብረተሰቡ ግንዛቤ ከመፍጠር በተጨማሪ የአደጋ መከላከል ዝግጅት መደረጉን ተናግሯል። ዘገባው የኢዜአ ነው።
ታላቁ ህዳሴ ግድብን ለማጠናቀቅ ተጨማሪ 60 ቢሊዮን ብር እንደሚያስፈልግ የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ አስታወቁ። ስራ አስኪያጁ ኢንጂነር ክፍሌ ይህን ያሉት የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት 14ተኛ መደበኛ ጉባኤውን ባካሄደበት ወቅት ነው። ፕሮጀክቱ 88% መጠናቀቁን የተናገሩት ስራ አስኪያጁ ግድቡን ለማጠናቀቅ መነሻ ተደርጎ የነበረው ገንዘብ 78 ቢሊዮን ብር ቢሆንም እስከ ሐምሌ 2014 ብቻ የወጣው ገንዘብ 172 ቢሊዮን ብር መድረሱንም ተናግረዋል። በተለያዩ ጫናዎች ውስጥ በመሆንም ጭምር ኢትዮጵያውያን ያቀዱትን ማሳካት እንደሚችሉ ታላቁ ህዳሴ ግድብ አንዱ ማሳያ ነው ያሉት ደግሞ የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ናቸው። ሚኒስትሩ ዶክተር ኢንጂነር ሀብታሙ ይህ አንድነት ተጠናክሮ ሊቀጥል እንደሚገባም አሳስበዋል። በ2015 1.5 ቢሊዮን ብር ለመሰብሰብ መታቀዱ የገለጸው የታላቁ ህዳሴ ግድብ ግንባታ ማስተባበሪያ ፕሮጀክት ጽሕፈት ቤት በበኩሉ ከ2003 እስከ 2014 ባሉት ዓመታት በተለያዩ የገቢ ማሰባሰቢያ መንገዶች ከ16 ቢሊዮን ብር በላይ መሰብሰቡንም አሳውቋል። ባጫጭሩ ከያዝናቸው ወደ ውጭ ዜና ስናልፍ ጀርመን በምስራቃዊ ማሊ አቋርጣ የነበረውን የወታደራዊ ቅኝት እንቅስቃሴ እንደገና መጀመሯ ተገለጸ። ሚኑስማ ተብሎ የሚጠራው በማሊ የተባበሩት መንግስታት የሰላም ማስከበር ተልዕኮ አካል በሆነው የጀርመን ጦር ላይ ባለፈው ወር የማሊ መንግስት የበረራ ፈቃድ እገዳ አድርጎ ነበር። በጋኦ ከተማ አቅራቢያ በሚገኝ የጦር ሰፈር የሚገኘው የጀርመን ጦር እንደገና ወደ ሰላም ማስከበር ስራው መመለሱን ነው ጦሩ ያስታወቀው። በማሊና በቀድሞ ቀኝ ገዥዋ ፈረንሳይ መካከል ያለው ግንኙነት ከቅርብ ወራት ወዲህ መሻከሩን አስታውሶ የዘገበው አፍሪካ ኒውስ ነው። አሁን በዝርዝር ወደምናያቸው ዋና አጀንዳ እናልፋለን። ፕሬዝዳንት ሳህለወርቅ ዘውዴ በኢትዮጵያ ዘለቄታዊና አስተማማኝ ሰላም ለማስፈን ሁሉም ህብረተሰብ የዜግነት ግዴታውን እንዲወጣ አሳስበዋል። የሰላም ቀን በሀገር አቀፍ ደረጃ በዛሬው ዕለት ተከብሯል። ይድነቃቸው ሰማው ስነ ስርዓቱን ተከታትሎ ዝርዝሩን አዘጋጅቷል። የሚያቀርበው ጥላሁን ካሳ ነው።
የሰላም ቀን ሰላም ለኢትዮጵያ በሚል መሪ ቃል ነው በመላ ሀገሪቱ እየተከበረ የሚገኘው። በመርሃ ግብሩ በአዲስ አበባ ከኡራኤል ወደ ወሎ ሰፈር የሚወስደው መንገድ የሰላም ጎዳና ተብሎ ተሰይሟል። እንዲሁም ወሎ ሰፈር አካባቢ በተለያዩ ቋንቋዎች የተጻፉበት የሰላም ምሰሶም ይፋ ሆኗል። በዚህ ስነ ስርዓት የተገኙት የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ ኢትዮጵያ በሰላም ወዳድነቷና በሰላም እሴቶቿ በዓለም አቀፍ ደረጃ እውቅናን ያገኘች ሀገር ስለመሆኗም አንስተዋል። ይህንን የኢትዮጵያን ሰላም ዘላቂ ለማድረግ ሁሉም የድርሻውን እንዲያበረክትም አሳስበዋል። ፕሬዚዳንቷም
ሰላም ውድ የሆነ ጉዳይ ሆኖ በሚታይበት ጊዜ ነው። ስንት ጊዜ ነው ባለፉት ዓመታት፣ በቅርብ ዓመታት ሰላም የሚለውን ቃል ያነሳ ነው። ሰላምን እንደዚህ ውድ ሆና የቀረበችበት ጊዜ በታሪካችን ብዙ ያለ አይመስለኝም። ይሄ አሁን ባለንበት አገር ይሄ ነው እንግዲህ ውድነቱን እያየንበት ሄድ ነው። ብዙ ማብራሪያ አያስፈልገንም እንዴት ቁልፍ ጉዳይ እንደሆነ። አሁን እኛ በሰላም እጦት ምክንያት ባለንበት ሁኔታ፣ ባልፈለግነው መንገድ በገባንበት ሁኔታ ላይ የኢትዮጵያን ሕዝብ ቅድም እንደተባለው ሰላም ወዳድነቱን ያረጋገጠን ሕዝብ ለመገዳደል ዝግጁ የሆነ፣ ቃታ ለመሳብ የቸኮለ ሕዝብ ሆነን እንድንታይ አድርጎናል። የሰላም ፍላጎታችን ከዚያም በላይ ነው። እውነት የታሪክ መጽሐፍን ስናይ የወረረንን፣ የወጋንን፣ ያደማንን ከጊዜ በኋላ ደግሞ ጠቅላላ ምሕረት የተሰጠበትም ነው። ወደኋላ ማየት ሳይሆን ወደፊት ማየት እንዳለብን ያሳየንበት ነው እና ለሰላም የምንሰጠው ዋጋ፣ ለሰላም የማንከፍለው መስዋዕትነት እንደሌለ ያሳየን ነን። ስለዚህ ይሄንን በጥቃቅን በአንዳንድ ወቅት በሚከሰት እንዲያጠለሽ እንዳያደርግ ሁላችንም ተጠንቅቀን መጠበቅ ያለብን ነው።
የሰላም መንገድና የሰላም ምሰሶች የሰላም ወዳድነታችንን ማረጋገጫ ማሳያ ነው ሲሉም ፕሬዚዳንት ሳህለወርቅ ተናግረዋል።
በአዲስ አበባ መዲናችን ላይ መንገዶች እናያለን። በጀግኖች በጦርነት ላይ ጀግንነት ባሳዩ ሰዎች ስም የተሰየሙ ሐውልቶች የቆሙ አሉ። ያሳለፍናቸውን የጦርነት ገድሎች የሚያሳዩ ጠጋ ብለን ካየናቸው እንጃ ስንቶቻችን እንዳየን ይህንን ነው የሚያሳዩት። ይህንን የሰላም ቀን በምናከብርበት ጊዜ እንደዚህ ዋና መተላለፊያ በሆነ ቦታ ላይ የሰላምን አስፈላጊነት የሚዘክር ምሰሶ ማድረጋችን፣ ይህንን ውብ ጎዳና የሰላም ጎዳና ብሎ መሰየም፣ ይሄ በጣም በጣም አስተዋጽኦ የሚኖረው ነው።
የሰላም ሚኒስትሩ ብናልፍ አንዱዓለም በበኩላቸው የሰላም ቀን መከበሩ ኢትዮጵያውያን የሰላም ፈላጊነታቸውን ለዓለም አቀፉ ሕብረተሰብ የሚያሳዩበት አጋጣሚ ስለመሆኑም ተናግረዋል።
ሁላችንም ሰላም ያስፈልገናል። ስለዚህ ለሰላም ስንል የማንከፍለው ዋጋ እንደሌለ ደግሞ በዚሁ አጋጣሚ ድምፃችንን ለመላው ዓለም ማሰማት ይኖርብናል።
የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ኢትዮጵያ ለሰላም ሁሌም እጆቿን ትዘረጋለች ብሏል። ሰላሟን ለማደፍረስ እየተጉ ያሉ አካላት ይህንን ሊገነዘቡ እንደሚገባም ተናግሯል።
የኢትዮጵያ መንገድ የሰላም መንገድ መሆኑን ለማብሰር ነው። መንገዳችን ሁል ጊዜ ሰላም ነው። ለሀገራችን ሰላም ተግተን እንሰራለን። የሰላምን ዋጋ እናውቀዋለን። ነገር ግን የኢትዮጵያን ለሰላም የተዘረጋ እጅ በመንከስ ዛሬም የኢትዮጵያን ሰላም በማደፍረስ የተነሱ የታሪካዊ ጠላቶቻችን ተላላኪ የሆኑት ጸረ ሰላም ኃይሎች ዛሬም የኢትዮጵያ እጅ ለሰላም ተዘርግቶ እንዳለ ጎዳናዋም አካሄዷም ዓላማዋም ሰላም መሆኑን አውቀው ወደ ሰላም መንገድ እንዲመጡ ዛሬም በድጋሚ እንነግራቸዋለን። ሰላማችንን ለማስጠበቅ ምንጊዜም ቢሆን አንተኛም፣ ለሰላማችን እንሰራለን፣ እንተጋለን።
በዚህ የሰላም ቀን ስነ ስርዓት ላይ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶችና የአዲስ አበባ ከተማ ነዋሪዎች ተሳትፈዋል።
በዚሁ የሰላም ርዕሰ ጉዳይ ላይ ተጨማሪ ሀሳብ እንዲያጋሩን እንግዳ ጋብዘናል። እንግዳችን በሰላም ጉዳይ ላይ የሚሰሩትና ዓለም አቀፍ የሰላም ባንክ ማህበር መስራች የሆኑት አቶ አርጋው አየለ ናቸው። ከሐዋሳ በቀጥታ መስመር ላይ ናቸው። አመሰግናለሁ አቶ አርጋው። እንደው በመጀመሪያ ለመነሻ ያህል የኢትዮጵያውያን የሰላም ካፒታል ወይም እሴት ምንድን ነው ብሎ መናገር ይቻላል?
እጅግ አድርጌ አመሰግናለሁ። የኢትዮጵያ የሰላም ካፒታል ተብሎ የሚባለው ባንክ ውስጥ ያስቀመጥነው ገንዘብም አይደለም፣ በመሬት ውስጥ ያሉ እንቁዎቻችንም አይደለም፣ ከመሬት በላይ ያለው ነገሮቻችንም አይደለም። የሰላም እሴቶቻችን የምንላቸው፣ የሰላም ካፒታል የምንላቸው በኢትዮጵያውያኖች በሰው ዘር በሰው ሕይወት ውስጥ ያሉ መልካም አስተሳሰብና ለሰላም ያሉን አስተሳሰቦች፣ በጎነትና ቀናነት ለሰላም የምናደርጋቸው ቀና አመለካከቶች ናቸው ብዬ አስባለሁ። መልካም አስተሳሰብና መልካም አስተሳሰብ ብቻ ነው።
መልካም፣ እንግዲህ አቶ አርጋው፣ እንደሚታወቀው ኢትዮጵያ የብዝሃ ሕዝብ ባለቤት የመሆኗን ያህል ሰላሟንም ለረዥም ዓመታት አስጠብቃ በመጓዝ የምትታወቅ አገር ናት። አሁን አሁን ግን ኢትዮጵያውያን ሰላም እየራቀን ነው የሚገኘውና ወይም አጥተናል ማለት ይቻላልና ምንድን ነው የጎደለን ነገር ብለው ያነሳሉ? በዚህ ነጥብ ላይ አሁን አሁን እየታዩ ያሉ ነገሮችን መነሻ በማድረግ።
በእርግጥ የጎደሉ ነገሮች ያሉ ነገሮችን በአግባቡ አለመጠቀማችን ነው። ያሉ ነገሮች ሰላም ለማምጣት፣ እርስ በርስ ለመተባበር፣ እርስ በርስ ለመፈቃቀር መልካም ነገሮች አሉን፣ ብዙ ጥሩ እሴቶች አሉን። እነዚህን ባለመጠቀማችን ነው። እኔ ይህንን ችግራችንን አሁን ያባባሰ ያለ ብዬ የማስበው ነገር ምንድን ነው? ያሉን ነገሮች አለመጠቀም ነው። ምን ማለት ነው? እንደው በምሳሌ ባወራው አንድ ሰው ከባንክ ገንዘብ ተበድሮ ባንክ ውስጥ መልሶ ካስቀመጠ ያ ይከስራል እንጂ ብሩ ያተረፈው አይሄድም። ምን ማለት ነው? ያሉን መልካም ነገሮቻችንን እየተጠቀምን አይደለም። ኢትዮጵያውያኖች መልካም ነገር አለን፣ መልካም አስተሳሰብ አለን፣ መልካም ቀናነት ያሉን ሰዎች ነን ሁላችንም፣ ሁሉም ኢትዮጵያ ዜጋ እና እነዚህን መልካም አስተሳሰቦቻችንን አንድ ላይ አዳብለን አንድ ላይ አስቀምጠን እየተጋግዘን invest እያደረግን አይደለም ብዬ አስባለሁ። ሰላም ዝም ብለን ስለፈለግን ብቻ የሚመጣ ነገር አይደለም። Invest ማድረግ አለብን። ያሉን እሴቶቻችንን መጠቀም መቻል አለብን ብዬ አስባለሁ። ያሉን ቀና አስተሳሰቦቻችን፣ ለሌሎች ማሰብን፣ ጦርነትን መጥላትን፣ መልካምነትን መፈለግ ሁላ እያንዳንዱ ዜጋ ውስጥ አለ። ነገር ግን እነዚህ ላይ capitalize አድርገን እየተጠቀምን ስላይደለን ነው ይሄ ችግር ውስጥ እየገባን ያለ ነው። እና በእርግጥ እችን ሀገራችንን የበለጠ ችግር ውስጥ ያስገባው ፕሮጀክት ተሰርቶ የተሰሩ ነገሮች አሉ። Projected ነው እና ምንድነው ያው እቺ ሀገር እንድትከፋፈል ቅርጫ እንድንቆራረጥ ተደርጋለች እና ስለ አሁን እየተቆረጠ ባለው ቅርጫ ነው አሁን እየተጣላን ያለው ነው እንጂ እቺ ሀገር በአንድነቷ እንድትቀመጥ ፕሮጀክት ተሰርቶ ቢሰራ ቢቀመጥ እነዚህ ችግሮች ይኖራሉ ብዬ አላስብም። ይችን ሀገራችንን ያው ራሳችን ቆራርጠናታል፣ ራሳችን መልሰን መጠገን አለብን ብዬ አስባለሁ። ከዛ ሰላማችን ወደ ቀድሞ ቦታ ይመለሳል ብዬ አስባለሁ።
እዚህ ላይ ሰላም ወደ ቀደመው ቦታ ለመመለስ እንግዲህ እርስዎ በሰላም ጉዳይ ላይ አትኩረው ከመስራቱ አንጻርና የሰላም ባንክ ማህበር መስራች ከመሆኑ አንጻር እንደሚያውቁት ሰላም ፈላጊው ህብረተሰብ ብዙ ነው። ግለሰባዊና ቡድናዊ የሰላም ጥረቶች ደግሞ ድምራቸው ነው ሀገራዊ ከመሆኑ አንጻር ከኢትዮጵያውያንና የኢትዮጵያ ወዳጆች በዚህ ረገድ ምን ይጠበቃል ይላሉ እርስዎ?
እኔ የሰላም አስተሳሰብ ምንድነው መደረግ አለበት እንዳልኩት Global Peace Bank ወይም ዓለም አቀፋዊ የሰላም ባንክ ብዬ እንደ ማንኛውም አይነት ባንክ አስተሳሰብ እንዲኖረን ተመዝግበው አሁን ስራ እየሰራን ያለ ነው። እና ይሄ ማለት ምን ማለት ነው? አሁን የሰላም ሀሳብ ያላቸው፣ ሰላምን የሚፈልጉ፣ ሰላም የጠማቸው፣ የሌሎቹ ችግር በጣም እያሳዘናቸውና እየተጎዱ ያሉ ሰዎች አሉ። እነዚህ ሰዎች ሀሳባቸውን አንድ ቋት ውስጥ አስገብተው እንደ ማንኛውም ባንክ ሀሳቡን አስቀምጠው ከዛ እያወጣን መጠቀም የምንችልበት platform ነው። እኔ ሀሳብ እንደ ሀሳብ ያቀረብኩት ምንድን ሰላምን ልናመጣ የምንችለው ባሉን በወታደር ብዛት አይደለም፣ ባሉን ገንዘብ ብዛትም አይደለም፣ ባለን የተለያዩ ነገሮች አይደለም። ነገር ግን ባለን መልካም አስተሳሰብ፣ መልካም ሀሳብን በማስቀመጥና ችግሮች እንዳይፈጠሩ አነፍንፎ በማግኘት ከተፈጠሩም በኋላ ልንፈታ የምንችልበት አስተሳሰቦች አሉን። እርቅ፣ ሰላም መንገዶች አሉን ሁላችንም። ከዛ ችግር ውስጥ ከገባን በኋላ የምንፈታበትም ራሱ መንገዶች አሉ። እነዚህን በአንድ ላይ አስቀምጠን መጠቀም ባለመቻላችን ነው ችግርን መፍታት ያልቻልነው። እና እንዳልኩት ሀሳቦቻችንን በአንድ ቋት አድርገን የጎረቤት first በሚል approach ጎረቤቶቻችንን፣ ጎረቤት ማለት ደግሞ በቤታችን አጠገብ ያለው ሰው ብቻ ሳይሆን በቀኝና በግራ በፊትና በኋላ ያለ ሰው ብቻ አይደለም። በዚህ ሰዓት እኔ አጠገቤ ተቆመው የቀረጹኝ ያሉ እነዚህ ጓደኞቼ የኔ ጎረቤት ናቸው እና አጠገቡ ባለው ሰው በሙሉ ጎረቤት ነው በሚል አስተሳሰብ ጎረቤቶቻችንን ሰላም ብናስጠብቅ ሁሉም ሰው ጎረቤት አለውና እቺ ሀገር በሙሉ ሰላም ልትመጣ ትችላለች፣ ሰላም ሊመጣ ይችላል ብዬ አስባለሁ። እና ሀሳቦቻችንን የሰላም ሀሳብ መጠቀም አለመቻላችን ነው። ሰላም የሚፈልግ ሰው በተፈጥሮ አለ ብዬ አላስብም። ምክንያቱም ለእናቱ ሰላም የማይፈልግ፣ ለሚስቱ፣ ለልጆቹ፣ ለጎረቤቱ፣ ለዘመዶቹ ሰላም የማይፈልግ የለም እና ሰላም ሁሉም ይፈልጋል። ነገር ግን በሰላም ላይ አልተሰራም ወይም ሀሳቦቻችንም በአንድ ቦታ አስቀምጠን ከዛ በትክክል አልተጠቀምንም የሚል አስተሳሰብ ነው ያለን።
መልካም። አቶ አርጋው አየለ ከሐዋሳ በቀጥታ መስመር ገብተው ስለሰጡን አስተያየት እንደ ዓለም አቀፍ የሰላም ባንክ ማህበር መስራችነቶ ለጊዜውም ለሀሳቡም አመሰግናለሁ።
ተስፋችንንና ትዝታችንን የምናኖርበት ነው። ስንደሰትም ሆነ ሲከፋን አብሮን ይዘልቃል። የፊቱን የምናልምበት፣ ትናንትን የምናጣጥምበት ቤታችን ሁሉን ሰብሳቢ፣ ነገን አብሳሪ። የነገ ሀብትዎን ዞሮ መግቢያ ቤትዎን ሰርተን እየሸጥን ነው። አፓርታማዎቻችን ዘመን ያፈራውን ሁሉ አካተዋል። እስከ 36% በሚደርስ ልዩ ቅናሽ በ9.5 ወለድ ከ10 እስከ 30 ዓመት በሚቆይ የረጅም ጊዜ አከፋፈል ቤትዎን እየኖሩበት ይግዙት። ዛሬውኑ ይምጡና የሕይወት ዘመን ማረፊያውን ይቀልሱ። አያት ዞሮ መግቢያዬ።
የአማራ elite ኢትዮጵያ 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 ብሎ ሲዘምር አማርኛ እስከተናገርክ ድረስ ብቻ ነው ብሎ ነው የሚያስበው።
በአማራ expense የራሳቸውን አጀንዳ ማስፈጸም የሚፈልጉ ወገኖች ይህን እንዳይጠቀሙበት ግን የአማራ በተለይ ኃላፊነት የሚሰማችሁ የአማራ elite አካላት በዚህ ጉዳይ ላይ seriously ብታስቡ፣ seriously ማሰብ መቻል አለባቸው።
ስለዚህ ኢትዮጵያን ለማፍረስ ትልቁ አስተዋጽኦ የአማራ elite ነው የሚወስደው። ስለ ኢትዮጵያዊነት ሲዘምር፣ ስለ ኢትዮጵያዊነት ሲዘፍን ግን የሚያክለው የለም። እና ዘፈንህን ይዘህ ገደል ትገባለህ ብሎ የአማራን elite።
We have no business፣ ከማንም ጋር ሂሳብ የምናወራርደው ምክንያት የለንም። አሁን በሰላም መኖር ነው የምንፈልገው። ላጠፏት እያንዳንዷ ጥፋት ሂሳብ መክፈል መቻል አለባቸው። Of course እናወራርዳለን፣ አትጠራጠር። ከወልዲያ ህዝብ ጋር፣ ከባህር ዳር ህዝብ ጋር፣ ከገሌ ህዝብ ጋር ምንም ጠብ የለንም። እኛ የምንፈልገውም ነገር የለም። የምናወራርደው ሂሳብ፣ የምንነቅለው ሰንኮፍም የለም።
ከአማራ elite ጋር ሂሳብ እናወራርዳለን።
ከዚህ ልሂቅ ጋር ሂሳብ ማወራረድ ማለት መቀመቅ ካላወረድን ምኑም በሰላም እንኖራለን። ሂሳብ ማወራረድ ማለት ይሄ ኃይል ተመልሶ እንዳይነሳ ማድረግ ማለት።
እንዲህም ተባለ እንዴ ተባለ እንዴ።
የህወሓት የሽብር ቡድን ከሰሞኑ አፈትልኮ የወጣበት ሚስጥራዊ ሰነድ የቡድኑ ፍላጎት የትግራይ ክልልን ችግር ለመፍታት ያለመ ሳይሆን ኢትዮጵያውያንን በማተራመስ ዳግም ወደ ስልጣን የመምጣት መሆኑን በግልጽ የጠቆመ እንደሆነ የፖለቲካ ሳይንስ ምሁሩ ዶክተር ዳርእስከዳር ታዬ ተናገሩ። ይኸው ሚስጥራዊ ሰነድ ደግሞ ለዚሁ ዓላማው በተለያዩ ክልሎች የወጠናቸውን የጥፋት እቅዶች ያጋለጠ ነውም ብለዋል። ሶዶ ለማ ተከታትሎታል።
አዲስ ዓመትን ብቻ ሳይሆን ሀገራዊ አብርሆታቸው ከፍ ያሉ የአዲስ ዓመት ለውጦችን በተሻለ የሰላም አየር ለመቀበል በማለም ላይ ነበሩ መንግስትና ኢትዮጵያውያን። አሸባሪው ህወሓት ደግሞ በሚስጥራዊ ሰነድ የታገዘ የሴራ ጥንስስ በመጥመቅ አዲስ ግጭት እየደገሰ ነበር። ህወሓት አሁንም ሆነ ቀድሞ በእነዚህ የሀገርና የህዝብ ተስፋዎች ላይ በደቀነው አደጋ በብዙ ሚሊዮኖች የሚቆጠሩ ሰዎች የቀጥታም ይሁን የተዘዋዋሪ ዋጋ እየከፈሉ ይገኛሉ። የፖለቲካ ሳይንስ ምሁሩ ዶክተር ዳርእስከዳር ታዬ ለድርድር እንዲቀርብ መንገድ ሲመቻችለት የነበረው አሸባሪው ህወሓት በድንገት ወደ ጦርነት መግባቱ የተለመደ ነው ይላሉ። ከሰሞኑ ሲያሰናዳው የነበረው የፍኖተ ጥፋት ወረቀትም እስከ ዛሬ የነበረው ሂደት ቀጣይ ውጤት መሆኑን ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ ተናግረዋል።
ግጭቶችን አቁሞ ወደ ሰላም ለመምጣት ወይንም እዛ ለሚኖረው የኢትዮጵያ ሕዝብ ወደ ልማት ወደ ግብርና እንዲገባ እድል የመክፈት ፍላጎት ይታይ የነበረው ከኢትዮጵያ መንግስት side። ከዛኛው አንጻር ደግሞ የሚታየው ምን ነበረ? አሁንም የጦርነት ቅስቀሳ፣ አሁንም ራስን ለጦርነት ማደራጀት፣ ኃይል ማሰባሰብ፣ እንደዚህ አይነት ነገሮች ነበር ይታዩ የነበሩት። ስለዚህ ሂዶ ሂዶ ወደዚህ መልኩ መግባቱ እንደማይቀር የሚያመላክቱ ነገሮች ነበሩ።
ህወሓት ቀድሞም ላልተዋጠለት የድርድር ጉዞ በዛ ያለ ሰበብ አስባብ ሲያቀርብ ቆይቷል። መንግስት በበኩሉ ያለምንም ቅድመ ሁኔታ ለሰብአዊነት ሲል ብቻ ያቆመውን ጦርነት ህወሓት ከአንዴም ሁለቴ ጥሶ መልሶ ተመላልሶበታል። ድርድር መልካም ቢሆንም ከሰላም ጋር ግን አይነጻጸርም። የህወሓት ድርጊት ደግሞ ለሰላም ሳይሆን ለድርድር ቅድሚያ የሚሰጥ፣ ድርድሩም ቢሆን በማስፈራሪያና በቅድመ ሁኔታ የታጠረ መሆኑን ማየት ተችሏል።
ወደ ድርድር እገባለሁ እያልክ እኔ በዚህ ድርድር ካላሸነፍኩ ተመልሼ ወደ ጦርነት እገባለሁ ወይንም ራሴን እከላከላለሁ አይነት ቅስቀሳ የምታደርግ ከሆነ፣ መሬት ላይ ደግሞ ሰራዊትህ የምታደራጅ፣ እንደገና ይዞታዎችህን የምታጠናክር ከሆነ ለድርድር የምታደርገው ዝግጁነት የይስሙላ ነው ማለት ይቻላል። እነዚህ ነገሮች እየታዘብን ነበር።
አሸባሪው ህወሓት ዘወትራዊ ጩኸቱ የትግራይን ህዝብ ሰብአዊና ቁሳዊ መብት ላስጠብቅ መንገዶች አልተመቻቹልኝም ነው ብለው ለሚያምኑለት እርሱኑ ደጋግሞ እዛው ርዕሰ ጉዳይ ላይ አፍዝዞ አደንግዞ ያቆያቸዋል። እነርሱ እዛው እንዳሉ ህወሓት ግን ሌላ አጀንዳ ይቀይራል። የህወሓት ጭንቀት ትግራይ ላይ የተከሰተ ወይም የሚከሰት ችግር አይደለም። የህወሓት ዓላማ የትግራይ ክልል ጉዳይ ቢሆን ኖሮ ጦርነቱም ሆነ ችግር የተባለው መሰረታዊ ነገር እስካሁን ከበቂ በላይ መፍትሄ ያገኝ ነበር። ለዚህ ማወናበጃው የወጣበት ሰነድ ሌላ ማሳያ ይሆናል።
በሰነዱ አማራ ክልል፣ አፋር ክልል፣ ሶማሌ ክልል በስም እየተጠቀሱ በእያንዳንዱ ክልል ላይ ምን ሊያደርጉ እንዳሰቡ፣ ምን ጉዳት ማድረስ እንዳሰቡ፣ በእነዚህ ክልሎች ላይ ያለው ሁኔታ ምን እንደሚመስል የሚያትትበት ሁኔታ አለ። ፌዴራል መንግስቱንም እንደዚሁ እንትን ይላል። ከማን ጋር ምን አይነት የሽብር ስራ መስራት አለብን የሚል ነገር አለ።
ዝም ብለህ በጠቅላላው ስታየው አጀንዳቸው ወይም ግባቸው ትግራይ ላይ የተከሰተውን ችግር የመፍታት አይደለም። ግባቸው ከዛ የዘለለ ኢትዮጵያ ውስጥ ከቻሉ የመንግስት ለውጥ ማምጣት አለዛም ብቻ የሆነ ለውጥ ወደ እነሱ ያጋደለ የእነሱን ጥቅም የሚያስጠብቅ አይነት መንግስት የመፍጠር ወይንም ኢትዮጵያን ቀውስ ውስጥ መክተት፣ ኢትዮጵያን የማዳከም አይነት ዓላማ እንዳላቸው የሚያሳይበት ሁኔታ አለ።
በዚህ ማደንዘዣ የሀገር ውስጡንም ሆነ የዓለም አቀፉን ማህበረሰብ ካደናገሩ በኋላ ቀሪው የቤት ስራ ህዝብ በመንግስት ላይ እምነት እንዲያጣና ተጠራጣሪ እንዲሆን በማድረግ ለተለመደ የስልጣን ጥም ጉዟቸውን ማለም ነው። ይህ ሁሉ ለድጋሚ በደል የመሰናዳት ልክ የሌለው ፍላጎት ግን በመላ የጸጥታ ኃይሉና በሀገር ወዳድ ኢትዮጵያውያን ክንድ መቀልበሱ የማይቀር ነው።
ለመላው የኢትዮጵያ ሕዝብና ለደንበኞቻችን በሙሉ እንኳን ለአዲሱ ዓመትና የዘመን መለወጫ በዓል በሰላም አደረሳችሁ የሚለው ኩባንያችን ናሽናል ኦይል ኢትዮጵያ ነው። ኩባንያችን ከተመሰረተበት ከ1997 ዓ.ም ጀምሮ በአገር አቀፍ ደረጃ በአራቱም ማዕዘን ለህብረተሰቡ አመቺ በሆኑ ቦታዎች የነዳጅ ማደያዎችን በማስፋፋትና ደረጃውን የጠበቀ አገልግሎት መስጠት የቻለ አገር በቀል ኩባንያ ነው። ሀገራችን ላለችበት ከፍተኛ የመሰረተ ልማት ግንባታም የጀርባ አጥንት የሆነውን ነዳጅና የነዳጅ ውጤቶችን እንደ ታላቁ ህዳሴ ግድብ ያሉ መንግስታዊና ሀገራዊ ሜጋ ፕሮጀክቶች ቀልጣፋ የነዳጅ አቅርቦት አገልግሎቱን በመስጠትም አጋርነቱን ያረጋገጠ ኩባንያ ነው። በተለይም ባሳለፍነው 2014 በጀት ዓመት የአገልግሎት ጥራቱን አዘምኖ ከኢትዮጵያ ቴሌኮሙኒኬሽን ጋር በመተባበር በዲጂታል ቴክኖሎጂ የታገዙ የክፍያ ስርዓቶችን በመተግበር እጅግ አመርቂ ስራ የሰራበት ዘመን የነበረ ሲሆን፣ ለዚህ ሁሉ ስኬት አስተዋጽኦ ያደረጉትን የድርጅታችን ሰራተኞች፣ የስራ አጋሮቻችንና ተጠቃሚውን ህብረተሰብ ከልብ ለማመስገን ይወዳል። ኩባንያችን በቀጣይ 2015 በጀት ዓመትም በከፍተኛ የውጭ ምንዛሬ ወደ ሀገር የሚገባውን የህዝቡን የዕለት ተዕለት እንቅስቃሴ የሚመራው ነዳጅና የነዳጅ ውጤቶችን ተደራሽነት አስፍቶ ይበልጥ ለማህበረሰቡ ለመቅረብና የተጀመሩ ትላልቅ የመሰረተ ልማት ግንባታዎችንም እውን ለማድረግ አጋርነቱን በተግባር ያረጋግጣል። መጪው 2015 አዲስ ዓመት ሀገራችን ኢትዮጵያ በልጆቿ የምትካስበት፣ ሰላም የምንዘምርበት፣ ገበሬው ዘርቶ ፍሬ የሚያገኝበት፣ ነጋዴው ነግዶ የሚያተርፍበት፣ መላው የኢትዮጵያ ሕዝብ በተሰማራበት ዘርፍ ስኬታማ የሚሆንበት፣ ሕዝባችን ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ አንድነቱን አስከብሮ በሰላም በፍቅር ሆኖ አዲሲቷን ኢትዮጵያ የሚያበስርበት፣ በሰላም ወጥተን በሰላም የምንገባበት፣ እኛም ለደንበኞቻችን የበለጠ ቀርበን የተሻለ አገልግሎት የምንሰጥበት ዘመን ይሆንልን ዘንድ እንመኛለን። ኢትዮጵያ ሀገራችን በልጆቿ ታፍራና ተከብራ ለዘላለም ትኑር። መልካም በዓል። ናሽናል ኦይል ኢትዮጵያ ኖክ፣ የደንበኞች ቀዳሚ ምርጫ።
የምትከታተሉት የምሽቱን የኢትዮጵያ ቴሌቪዥን የቲቪ ዜና 57 ነው። የሚድሮክ ኢንቨስትመንት ግሩፕ የማኑፋክቸሪንጉ ዘርፍ በአምራች ኢንዱስትሪ ዘርፍ ተኪ ምርቶችን በማምረት ለሀገር ኢኮኖሚ እድገት የበኩሉን ድርሻ እያበረከተ እንደሚገኝ ዋና ስራ አስፈጻሚው ጀማል አህመድ ገለጹ። የሚድሮክ ኢንቨስትመንት ግሩፕ የማኑፋክቸሪንግ ዘርፍ የስራ አፈጻጸምና የእውቅና አሰጣጥ መርሃ ግብር ተካሂዷል። መሐመድ ራህመቶም ተከታትሎታል።
የሚድሮክ ኢንቨስትመንት ግሩፕ በኢትዮጵያ ካሉት ስድስት ዘርፎች አንዱ በሆነው በማኑፋክቸሪንግ ዘርፍ 18 አምራች ድርጅቶች ይገኛሉ። የዘርፉ ዓመታዊ አፈጻጸምና የእውቅና አሰጣጥ መርሃ ግብር በአዲስ አበባ በተካሄደበት ወቅት የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ እንደገለጹት በዘርፉ ተኪ ምርቶችን በማምረት ለሀገር ኢኮኖሚ አስተዋጽኦ ተደርጓል።
ገቢ ንግድን በመቀነስ የሀገር ውስጥ ምርትን በማሳደግ ረገድ ትልቅ አስተዋጽኦ አለው። የእኛ ድርጅት በፋብሪካዎቻችን የ7.1 ቢሊዮን ብር የሚያወጣ ምርት አምጥተዋል። ይሄ ምርት በጠቅላላ ከውጭ መጣ የነበረ የመተካት ስራ ነው። ይሄ ማለት ወደ 150 60 ሚሊዮን ዶላር save አድርገዋል ማለት ነው ከሀገር፣ አዎ፣ በ import substitution።
ምርትና ምርታማነትን ለማሳደግ በተደረገ ጥረት ለ20 ዓመታት ኪሳራ ውስጥ የነበሩ አምራች ድርጅቶች ለውጥ ማምጣት መጀመራቸውም ተገልጿል።
ፋርማኪዩር ላይ ቀድሞ ከነበረው አንጻር ፋርማኪዩር ፍጹም የተለየ ድርጅት ሆኗል። ፍጹም የተለየ ከ10,000 በላይ ግሉኮስ ያመርት ያልነበረ ድርጅት ዛሬ ላይ እስከ 25 ሺህ አካባቢ እየደረሰ ነው የቀን ምርቱ።
ኢትዮጵያ ያለችበትን ሁኔታ ከግምት በማስገባት የሚድሮክ ኢንቨስትመንት ግሩፕ የማኑፋክቸሪንግ ዘርፉን ውጤታማ ለማድረግ የተለያዩ የማሻሻያ ስራዎች መሰራታቸውን ዋና ስራ አስፈጻሚው ጀማል አህመድ ገልጸዋል።
ከአምና 40% ምርቱ እንዲጨምር ያደረገው ምንም ነገር አይደለም፣ የሰራተኛው እልህ አስጨራሽ ትግል ነው። እልህ አስጨራሽም ብለው እንዲሁ አይደለም። ከፍተኛ የሆነ የውጭ ምንዛሪ ችግር አለብን። አገሪቱ ውስጥ ያለ ነገር ስለሆነ አገሪቷ ጦርነት ላይ ነች። ከፍተኛ ችግር አለ። አዲስ ሪፎርም ላይ ነች። በዚህ የውጭ ምንዛሪ እጥረት ውስጥ ማሽኖች ይበላሻሉ። የመለዋወጫ ቶሎ ማግኘት አትችልም። ቅድም የሸለምናቸው innovators ብለን የሸለምናቸው ልጆች አሮጌ ጠግነው ማሽን እንዳይቆም አድርገው ወጪ እንዲቀንስ አድርገው ያመጡት ነው። የነሱ ውጤት ነው።
5885 ሰራተኞች ያሉት የሚድሮክ ማኑፋክቸሪንግ ዘርፍ በ2014 የላቀ አፈጻጸም ላስመዘገቡ ከ150 በላይ ለሆኑ ሰራተኞችና አመራሮች እውቅናና ከ30 ሺህ እስከ 150 ሺህ ብር ሽልማት ተበርክቶላቸዋል። በዚህም የበለጠ ለመስራት መነቃቃታቸውን ተሸላሚዎቹ ተናግረዋል።
ተሸላሚነቱ በጣም ደስ የሚል ነገር ነው። ምንም እንኳን ከባለፈው 20 ዓመት ያሻሻልነው ነገር ቢኖርም የተለያዩ ክፍተቶች ደግሞ አሉብን አሁንም ቢሆንና እነሱን ክፍተቶች በቀጣይ በትጋት እንደዚሁ ተያይዘን የተሻለ ውጤት እናመጣለን ብዬ አስባለሁ።
እውቅና ተሰጥቶት ዛሬ በመሸለሜ በጣም ደስ ብሎኛል። ይህ ሽልማት ግን እስከ ዛሬ ከሰራሁት ይልቅ ወደፊት የምሰራው ስራ more ኃላፊነት ተሰምቶኝ በአግባቡ ስራውን እንድሰራ ያደረገኝ ነው።
የሚድሮክ ኢንቨስትመንት ግሩፕ የማኑፋክቸሪንግ ዘርፍ በ2015 የ7.8 ቢሊዮን ብር ምርት በማምረት 10 ቢሊዮን ብር ሽያጭ ለማከናወን እቅድ አስቀምጧል። ለተግባራዊነቱም ሁሉም የተሻለ ጥረት እንዲያደርግ ጥሪ ቀርቧል።
የኢትዮጵያ ቴሌቪዥን መርጣችሁ ስለምትከታተሉ እናመሰግናለን። አሁንም ቆይታችሁን ከኛ ጋር አድርጉ። 2 ሰዓት ላይ ሌሎች ዜናዎችን ይዤ እመለሳለሁ። ከኛ ጋር አሁን።